እንትን ነው የሚሆነው።
አምላኬ ሆይ!
እንደዚህ ነው የሚሆነው።
ነይ አንጫት ቆይ።
ዛሬው ዕለት ሰማይ ላይ አስደናቂ ነገር ተፈጥሯል። የኢትዮጵያ ካርታ ጨረቃ ላይ ታይቷል። ጳጉሜ መሰረዝ አለባት፣ ኢትዮጵያ የዓለም አቀፉን ካሌንደር አቆጣጠር መቀበል አለባት በሚል በፓስተር ትዝታው ሳሙኤል ጨምሮ የዓለም አቀፍ ዘመቻ የመጨረሻ መቋጫ ያገኘ መስሏል። ጳጉሜ በገባች በሁለተኛው ቀን ሰማይ ላይ ሙሉ የጨረቃ ግርዶሽን አቆጣጠር ያየውና የተገነዘበው የኢትዮጵያ ቀን አቆጣጠር ወይም ካሌንደር ነው እየተባለ ነው። ሰላም ጤና ይስጥልን። አዲስ መረጃዎች ነን። ለመሆኑ ዛሬ ጨረቃን እንዴት አያችኋት? የት ሆናችሁ ተመለከታችሁ? ምን ታዘባችሁ? Comment box ላይ ጻፉልን። እኛ ሌሎች መረጃዎችን እንነግራችኋለን። በቀጥታ ወደ መረጃው እንለፍ። የ13 ወራትና የ13 ሙሉ ጨረቃዎች ጸጋ ባለቤቶች ጉዳይ መነጋገሪያ ሆኗል ይለናል መጋቢ ሐዲስ ዶክተር ሮዳስ ታደሰ። ቀመር 13 አስገራሚም ብሎ መግለጽ ብቻ በቂ አይደለም። ብዙዎች ስለዚህ ቁጥር ሲሰሙ ይሸበራሉ ይላል። በተለይ በምዕራቡ ዓለም ቁጥር 13 በእጅጉ ይፈራል። ትሪስካዳፎቢያ ወይም ትሪስካይዴካፎቢያ ይባላል። ከተመዘገቡ ዓለም ከሚያውቃቸው በሃይማኖትም በባህላዊም እንዲሁም በዘመናዊ ዓለም ከሚታወቁ የፎቢያ ወይም የፍርሃት አይነቶች አንዱ ነው። በግሪክ ቋንቋ ደግሞ ትሪስ ማለት ሶስት፣ ካይ ማለትና ዴካ ወይም 10፣ ፎቢያ ፍርሃት፣ በአጠቃላይ 13 ቁጥርን የመፍራት ጉዳይ ሆኖ ተመዝግቧል። በተለይ አርብና 13 ሲገጥሙ ፍርሃቱ የሚጨምር ሲሆን የፍርሃት መጠሪያውም ደግሞ ፕራስካ ቤዶትራፒያ ይባላል። በምዕራቡ ዓለም ያሉ ሀገራት እጅግ ብዙዎቹ 13ኛ ፎቅ የላቸውም። በሊፍት ሲወጣ 13ኛ ቁጥርን በመዝለል 12 ቁጥር ሲል ማየት የተለመደና 13 ቁጥር ላይ መውረድ አይቻልም። ከ13 ቁጥር ዘሎ የሚወረደው 12 ቁጥር ነው። ምክንያቱም 13 ቁጥርን ይፈሩታል። በምዕራቡ ዓለማት ያሉት ሀገራት እጅግ ብዙዎች 13ኛ ፎቅ ያለመኖሯ ብቻ አይደለም። ሪል ስቴቶች 13ኛ ፎቅ ገዢ ስለሌላቸው 12A 12M እያሉ መሸጥ የተለመደ ነው። 13ኛ ፎቅ ላይ ማንም ቤት አይገዛም። ታላላቆቹ አየር መንገዶች ለምሳሌ እንደ ዩናይትድ፣ አላስካ፣ ራያንኤር፣ ሉፍታንዛ፣ ፓስፊክ፣ ሲንጋፖር ያሉ 13 መቀመጫ በመዝለል 12 ብለው 14 እንደሚሉ በእነዚህ አየር መንገዶች የሚበሩ መንገደኞች ሁሉ ያውቃሉ ይላል መረጃው። 13 ቁጥር ግን ማያውያንን ጨምሮ በጥንት ሱልጣን ቀመር ፊደል ዕብራይስጥ ፍቅር ማለት አብሃ ሲባል በ22ቱ አሌፋት ሲቀመር 1 ሲደመር 5 ሲደመር 2 ሲደመር 5 እኩል ነው 13 ይሰጣል። በእኛም በኢትዮጵያን አቆጣጠር በግዕዝ አልፍቤት ቀመር ግዕዝ ጥበብ ኤል ይህንኑ ቀመር ይሰጣሉ ይላል ባለሙያው። ሴቶች በዓመት ውስጥ የሚያዩት የወር አበባ የጨረቃን ዑደት ማዕከል ያደረገ በመሆኑ 13 ነው። 28 ቀናት ወይም 365 ሲካፈል ለ28 እኩል ነው 13 ነው ይላል። በግዕዝ ወር የሚለው ወርሃ ጨረቃ ከሚለው ቃል የመጣ ነው። በእንግሊዝኛ menstruation መባሉ በላቲን meni ወይም moon ጨረቃ ማለት ነውና ይህንን ዑደት ማዕከል ያደረገ ነው ይላሉ። በአፍሮ የግባ መስቀል ላይ እንደምናየው ከጎኑ 6 ከጎኑ 6 ከላይ 1 በድምሩ 13 በማሳየት 12 ሐዋርያትን ከጌታ ከኢየሱስ ክርስቶስ ጋር በመወከል 13ቱን ሕማማተ መስቀል በማሳየት አስደናቂ ምሳሌን ያስነብባል። ይህ ብቻ አይደለም። በአፍሮ አይገባም ብቻም ሳይሆን 2017 ዓ.ም ደግሞ በእጅጉ ልዩ የሚያደርገው ከታላቅነቷ የተነሳ ብዙ ፈተና የተነሳባት 13ኛ ወር ጳጉሜን 13ኛው ሙሉ ጨረቃ በዚህ በ13ኛው ወር ላይ ማረፉ ዛሬ በርካታ ጉዳዮችን አንስቷል። አዲስ አበባ፣ ባህር ዳር፣ መቀሌ፣ ሻሸመኔ፣ አዳማ፣ ቢሾፍቱ እንዲሁም ደግሞ ሶማሌና አፋርን ጨምሮ የዓለም ሀገራት በአውሮፓ፣ አሜሪካ፣ ኤዥያ፣ አንታርክቲካ፣ አውስትራሊያን ጨምሮ ሁሉም ጨረቃን ሲያዩ አምሽተዋል። በእርግጥ በዚህኛው በጳጉሜ 13ኛ ወር ጨረቃ በ2017 ዓ.ም የተከሰቱ 13 ሙሉ ጨረቃዎችን እናያለን። አንደኛ መስከረም 8፣ ጥቅምት 7፣ ህዳር 7፣ ታህሳስ 6፣ የካቲት 5፣ መጋቢት 5፣ ሚያዝያ 5፣ ግንቦት 7፣ ሰኔ 4፣ ሐምሌ 3፣ ነሐሴ 4፣ ጳጉሜን 2፣ ታሪክ ተሰራ። በመፈጸም የጨረቃ መጨለም ወይም ግርዶሽ በምልዓተ ወርሃ በሙሉ ጨረቃ ጊዜ ብቻ ነውና የሚሆነው። ጳጉሜን 2 ተጠባቂዋ የሙሉ ጨረቃ ግርዶሽ ቢሊዮኖች አዩዋት። ከምሽቱ 2:30 ጀምሮ 82 ደቂቃዎች፣ 1 ሰዓት ከ22 ደቂቃዎች ሙሉ ግርዶሽ የደም ጨረቃ በረሃወተ ሰማይ ምሽት ተደነቅንባት። ከዛ በፊት ጥቂት ደቂቃዎች ሲቀሩ ግን ሰማይ ላይ የኢትዮጵያ ካርታ ላይ ጨረቃ አርፋ በዛ በርካቶች ምስሎችን ሲያጋሩ አምሽተዋል። ጳጉሜን 2 ምሽት ሰብሰብ ያሉ ሁሉ የተፈጥሮ ክስተት በማድነቅ ፎቶዎችን እያነሱ ለአዲሱ ዓመት በጎ እየተመኙ ተደሰቱ። 13 ወር የፀሐይ ጸጋ ተብላ በተደነቀችው ውቧ ሀገራችን በዚህ ዓመት 13ኛ ሙሉ ጨረቃ በ13ኛው የጳጉሜን ወር ላይ በመግጠም 13 ወር የጨረቃ ጸጋ እንዲተል አስችላለች። እነሆ ጥያቄ ሲነሳበት የነበረው ጳጉሜ ለዓለም በሙሉ ጨረቃ ግርዶሽ ተገለጠ። ጳጉሜ 2 የዓመቷ ሙሉ ጨረቃ ከግርዶሿ ጋር ከታየች በኋላ የ2018 አዲሱ ዓመት ሙሉ የመስከረም ሙሉ ጨረቃ ማክሰኞ ድጋሜ መስከረም 27 ደምቃ በምስራቅ አድማስ ትወጣለች። ለአዲሱ ዓመት የመስከረም 27 ሙሉ ጨረቃ በሰላም ደምቃ ትታያለች ተባለ። እነዚህ አቆጣጠሮች በሙሉ እየተጠሩና እየታወቁ ያሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ተመራማሪዎች ከነመጋቢ ሐዲስና ከዛ አካባቢ ያሉ መሆኑና እስካሁን ድረስ በአውሮፓ ባሉ በሳይንስ አካዳሚዎች አለመታየቱ ጉዳዩን አስገራሚ እያደረገው ነው። በእርግጥም እሁድ ከምሽቱ 12:21 ላይ 13ኛዋ ሙሉ ጨረቃ በምስራቅ አድማስ ደምቃ ወጣች። ከምሽቱ 12:28 ወይም 6:28 PM መሬት ጨረቃን መከለል ስትጀምር ድብዝዝ ግርዶሽ መታየት ጀመረ። ከምሽቱ 1:30 ከፊል ግርዶሽ ጀመረ። ከምሽቱ 2:30 ተጠባቂ ሙሉ የጨረቃ ግርዶሽ ጨምሮ ጨረቃ ደም የምትመስልበት ሰዓት ሆነ። ከምሽቱ 3:11 ላይ ደግሞ ሁላችንም እንደታዘብነው በጨረቃ በጥላው ማዕከል የምትሆንበት ደም መምሰሏ የሚጨምርበት ሰዓት ሆነ። ከዛም ከምሽቱ 3:52 ሙሉ የጨረቃ ግርዶሽ ደም መምሰሏ ማብቂያ ሆነ። የሁሉ ተጠናቆ 5:55 ላይ ጨረቃ ወደ ድምቀቷ ትመለሳለች ተባለ። በእርግጥ ይችን የመጨረሻዋን ሰዓት እየጠበቅን ነው። ከዛ በፊት ያሉ ግን ኢትዮጵያውያን በሙሉ ይህንን ሰዓት እነ ዶክተር ሮዳስ ታደሰ ይፋ አደረጉት። በእርግጥም የደቂቃም የሰዓትም የምንም ነገር ሽርፍራፊ አልነበረም። ከ6 ዓመታት በፊት በመጋቢ ሐዲስ ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ ጳጉሜን 2 2017 እንደሚታይ ቀድመው ተናገሩ። የፀሐይ ግርዶሽ ጨረቃ ደም መስሎ መታየት እንደማይቀርና የሙሉ ጨረቃ ግርዶሽ መታየቱና ጨረቃ ደም መምሰል የሚከሰቱ እውነታ መሆኑን ናሳም አረጋግጦታል ሲሉ ነገሩን። ኢትዮጵያ እውቀትን የሚዘክሩ በስነ ፈለክ፣ አውደ ፈጠርና መሰል ሳይንሳዊ መስኮች ምርምሮች የሚያሳዩ በርካታ መጽሐፍትን በመጻፍ እንዲሁም ከኦርቶዶክስ ተዋሕዶ ቤተክርስቲያን ከቀሰመው በማያልቀው ተዝቆ በማይደርቀው እንደ ውቅያኖስ በጠለቀው እውቀት ሰፊ ትንታኔ በመስጠት የሚታወቀው ሳይንቲስት መጋቢ ሐዲስ ሮዳስ ታደሰ ከ6 ዓመታት በፊት በአንድሮሜዳ መጽሐፍ ገጽ 193 ላይ ቀድሞ የነገረን እውነት እንደሆነ ያረጋገጠውና ናሳ እንዳለ የጨረቃ ግርዶሽ በአውስትራሊያ፣ እስያ፣ አፍሪካና አውሮፓ ከምድር ግማሽ ላይ በሆነው ክፍል ይታያል አሉ። መጋቢ ሐዲስ ሮዳስ ታደሰ ጳጉሜን 2 ከምሽቱ 12:21 ደማቋ ሙሉ ጨረቃን በምስራቅ አድማስ መውጣት እንደምትጀምር ገለጸ። እናም ይህም በመጨረሻ እውነት ሆነ። በእርግጥም ሙሉ የጨረቃ ግርዶሽ ማብቂያ እንደሚሆን በቪዲዮ ማብራሪያ ከተሰጠበት በኋላ የናሳ የስነ ፈለክ ተመራማሪ በጥናት በደረሱበት መሰረት በተለያዩ ሰዓት አቆጣጠሮች በ September 7 እና 8 አጠቃላይ ጨረቃ ግርዶሽ በዓለም አቀፍ ደረጃ ይከሰታል። ክስተቱንም ከ7 ቢሊየን በላይ ሰዎች የማየት እድል ይኖራቸዋል ሲሉ space.com የተሰኘው የመገናኛ ብዙሃን ዘገበ። በእርግጥ ይህ ከዛ በፊት በኢትዮጵያን ቤተሰቦችና በኢትዮጵያን አዋቂና ምሁራኖች ይፋ መደረጉ ግን አስደናቂ ነበር። በመጽሐፍ ቅዱስ ውስጥ የደም ጨረቃዎች በተለያዩ ቦታዎች ተጠቅሰዋል። እነዚህ በኢዩኤል መጽሐፍ፣ በሐዋርያት ሥራ መጽሐፍና በራእይ መጽሐፍ ውስጥ ይገኛሉ ሲል በጀመረው ጥልቅ ዳሰሳ ገልጿል። የደም ጨረቃዎች በመጀመሪያ በኢዩኤል 2:31 ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ተብሎ ተነግሯል። ሐዋርያ ጴጥሮስ ያንን ትንቢት በሐዋርያት ሥራ 2:21 ላይ ደግሞ ደጋግሞታል። ከዛም የፍጻሜ ዘመን መጽሐፍ የራእይ 6:12 እንዲሁ ይላል። ስድስተኛዋን ማህተም በፈታ ጊዜ አየሁ፣ እነሆም ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጥቁር ጥቁር ሆነ፣ ጨረቃም እንደ ደም ሆነ ይላል። እነዚህ ሁሉ ጥቅሶች ጨረቃ ወደ ደም ቀይ መለወጧን የፍጻሜ ዘመን እየደረሰ መሆኑን የሚያሳይ ሰማያዊ ምልክት እንደሆነ ማሳያ ነው የሚሉ አሉ። በእርግጥም ዓለም በሰበር ዜና መልክ እየዘገበ የሚገኝ የምድር ጥላ በጨረቃ ላይ ወድቆ ወደ ቀይ ቀለም መለወጥና የጨረቃ ግርዶሽ በተለይም ሶስት ኢትዮጵያን ነገስታቶች ካሲዮፒያ፣ ሴፌየስ እና አንድሮሜዳ በጠለቀ እውቀቱ ለብዙዎች ያሳወቀ ባለሙያዊ እውቀቱም ቢሆን እስከ ዶክትሬት ዲግሪ PhD astronomy ድረስ የዘለቀ የቅድስት ቤተ ክርስቲያን የዘመን አቆጣጠር በፀሐይና በጨረቃ ከቅዱሳን መጽሐፍ በማመሳጠር አስልቶ መጋቢ ሐዲስ ሮዳስ ታደሰ ቀድሞ ደርሶበት አሳውቆናል። ክብር ይገባል ይላል። በመጨረሻም የፓስተር ትዝታው ኢምክንያታዊ ሙግትና የአይኤምኤፍን ጨምሮ የዓለም አቀፍ ተቋማት ጳጉሜ መቀየር አለበት፣ ኢትዮጵያ 13 ወር ጸጋ ሳትሆን ግሪጎሪያንን መከተል አለባት የሚለው ጭቅጭቅ መቋጫ አግኝቷል። የፓስተር ትዝታው ሙግት ጳጉሜ ላይ ኪዳን ማደሻና ድግምት የሚሰሩ ሰዎች ወሳኝ ቀን ስለሆነች አታስፈልግምና ትቀየር የሚል ቢሆንም በርካቶች ግን እርሱ ለበቀል በመነሳቱ ነው እንጂ ጳጉሜ ልዩ ነች እያሉ ነበር። እርሱ ግን በተጨማሪ የኢትዮጵያ ዘመን አቆጣጠር የኦርቶዶክስ ስለሆነ መላቀቅ አለብን፣ መቁጠር ያለብን የግሪጎሪያን አቆጣጠር ነው ይላል። የግሪጎሪያን አቆጣጠር የካቶሊክ አቆጣጠር ነው። አልሸሽም ዞር አለው አይሆንብንም ወይስ ከመናፍስትና ከድግምት ጋር ያልተያያዘ ወንጌላዊ ዘመን አቆጣጠር እናዘጋጅ? በእርግጥ የእርሱ መፍትሄ ሀሳብ የግሪጎሪያን አቆጣጠር ነው። እስኪ ወራትና ስያሜያቸው እንዴት ከመናፍስትና ከጣዖት አምልኮ የነጻ እንደሆነ እንመልከት ብለው ያነሳሉ። January ጀኑስ ለተባለ የግሪክ ጣዖት የተሰየመ ወር በመሆኑ፣ February purification መንጻት ማለት ከ January የቀጠልና በአምላካቱ ከመንጻት ስርዓት ጋር የተያያዘ ሁለተኛ ወር መሆኑ፣ March ሶስተኛው ወር በጥንት ጊዜ ሮማን የመጀመሪያው ወር ነበር። ማርስ ለተባለው ጣዖታቸው የተሰጠው ወር ማርስ የጦርነት አምላክ ስለመሆኑ፣ April to open መክፈት የሚል ትርጉም ያለውና ከግሪክ አምላካቷ አፕሮቲድ ጋር የተያያዘና በእርሷ የተሰየመ ወር በመሆኑ፣ May ሚያያ በተባለች የሮም ጣዖት የተሰየመ ወር በመሆኑ፣ June ጁኖ በተባለች የልጆች የጋብቻ የወጣቶች አምላክ ተብላ በምትታመን አምላክ የተሰየመ ወር ሲሆን ጁኖ የጁፒተር ሚስት እንደሆነች የሚታመን በመሆኑ፣ እንዲሁም ደግሞ ሐምሌ፣ ነሐሴ፣ መስከረምና October የራሳቸው ጊዜ ያላቸው በመሆኑና እነዚህ ሁሉ አቆጣጠሮች ግን ከኢትዮጵያ የተለዩ በመሆናቸው መስከረም መሰስ ከረም ክረምት መሰስ ብሎ ወጣ ክረምት አለፈ ማለት ነው። ሌላኛው ትርጉሙ ደግሞ መስክ መዘከር ዓመት የዓመቱ ማስታወሻ ማለት መሆኑ፣ ጥቅምት ጠቂም ጠቂሞት የተሰራች ስር ማለት ሲሆን ወሩ የአበባ የፍሬ ስራ የመጀመሪያ ወር መሆኑን ለማመላከት መሆኑ፣ ህዳር ሀደረ አደረ ማለት መሆኑ እረኞች ሰብላቸውን ለመጠበቅ ጎጆ ሰርተው ውጭ ስለሚያድሩ የተሰየመ ስያሜ ነው። እናም ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ ሀገረኛ መሆናቸው ይህ ብቻ ሳይሆን እንደ ጳጉሜም ያሉ የአቆጣጠር ዘመን የጨረቃና የፀሐይ ግርዶሽን ጨምሮ የሚያሳዩ በመሆናቸው ይህ አቆጣጠር በፍጹም ሊቀየር አይገባም። በመጨረሻም ዓለም ተረድቶታል እየተባለ ነው። ክቡራትና ክቡራን የአዲስ መረጃ ቤተሰቦች፣ ለማንኛውም ከፀሐይ ግርዶሽ ጋር ከጨረቃ ግርዶሽ ጋር የተያያዘ መረጃውን የዳሰስንበት ጉዳይ ይህን ይመስላል። የእናንተን ሀሳብና ስሜት ታጋሩን። ያሁን አበቃን። ቻው ቻው።